ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሻግሯል አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ በሪዮ ዴ ጄኔሮ እየተካሄደ በሚገኘው 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና ዓለም አቀፍ አመራር መድረክ የመክፈቻ ንግግር አድርገዋል። በዚህ ወቅት ስኬታማ ትብብርን ለማስቻል አጸፋዊ መተማመንን የሚያሳድጉ ዓለም አቀፍ ተቋማት የመኖር አጣዳፊነት አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አዳዲስ አባላት በመጨመራቸውም የጋራ ድምጻችን የበለጠ ይጠነክራል፣ የጋራ ዓላማችን የበለጠ ይጠራል፣ አቅማችንም ይሰፋል ነው ያሉት። ሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም በአዲስ አበባ ከተማ መካሄድ ጀምሯል። በፎረሙ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ማህሙድ አሊ ዩሱፍን ጨምሮ ሌሎች ከፍተኛ የስራ ኃላፊዎችና የአፍሪካ ሀገራት ሚኒስትሮች ተሳትፈዋል። ፎረሙ ነባራዊ ሁኔታን ታሳቢ ባደረገ መልኩ የወጣቶችን አቅም ለማጎልበትና እድሎችን ለመጠቀም አቅም የሚፈጥር ሲሆን የዘንድሮ ፎረም በግብርናው ክፍለ ኢኮኖሚ ላይ ትኩረቱን ያደርጋል። ኢትዮጵያ ለውጭ ገበያ ከቀረበ ቡና ከ2.24 ቢሊዮን ዶላር በላይ ገቢ አገኘች። የኢትዮጵያ ቡናና ሻይ ባለስልጣን የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ ሳህለማርያም ገብረመድህን እንደነገሩን ከ280 ሺህ ቶን በላይ ቡና ወደ ውጭ ለመላክ ታቅዶ 409,605 ቶን ቡና መላክ ተችሏል። ይህም ከእቅዱ 146% ጭማሪ መሆኑን አንስተው ከባለፈው ዓመት ጋር ሲነጻጸር የ1 ቢሊዮን ዶላር ወይም የ86% ብልጫ እንዳለው አስረድተዋል።